ባለፈው ለምክር ቤቱ አባላት በዚህ ረቂቅ ዙሪያ ሰፊ ማብራሪያ ተሰጥቶንና ውይይት አድርገንበት ነበር እና አንዳንድ መሻሻሎች አሉ ከኔ በፊት የተናገሩ የምክር ቤት አባላት ሲያቀርቧቸው የነበሩት። ለምሳሌ ሳይከፈልበት ቀርቶ የንብረት ታክስ በሚሸጥበት ጊዜ ወይም በሚዘዋወርበት ጊዜ ወደ ኋላ ተመልሶ የ5 ዓመት ይከፍላል የተባለው ወደ 2 ዓመት መቀነሱ፣ እነሱ በሰፊ ቅሬታ ሲቀርብባቸው የነበሩ፣ ቢሻሻሉ ሲባል የነበሩ ናቸው። እሱ ጥሩ ነው። እኔ ማንሳት የፈለግኩት እንዲያው አሁን አጠቃላይ ካለው የ tax burden አንጻር፣ ማህበረሰቡ ላይ የ tax burden ም አንጻር ሳይሆን መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን ከ6 ወሩ ተነስተን። ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የ tax rate እና የ tax base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሄዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥር ነው። የተከበሩ አፈ ጉባኤ፣ ለምሳሌ የጎረቤት ሀገራት experience ይነሳል። መንግስት ሰራተኛው ከ10,000 ብር በላይ ያለው ከ35% በላይ ነው የሚከፍል እኛ ሀገር። ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነው እና እኔ ፍትሐዊነቱ አይታየኝም የዚህ ታክስ። ብዙ በእኛ ሀገር construction ያለው ወይም ህንፃዎች ያሉት property አለ የሚባለው መኖሪያ ቤት ነው። መኖሪያ ቤት ደግሞ ረቂቅ አዋጁ እዚህ ምክር ቤት በቀረበ ጊዜም እንደተናገርኩት ሰው በብድር ነው own የሚያደርገው። የህይወት ዘመን ባንክ ተበድሮ ካገኘ፣ ከአነስተኛና ማይክሮ ፋይናንሶች ተበድሮ ነው ቤት የሚገነባው። እና ፍትሐዊ አይደለም። የግድ መጣል ካለበት ግን at least ዕዳ በሌለባቸው ንብረቶች ላይ ማድረግ አለብን ብዬ አስባለሁ። አንደኛ ዕዳ በሌለባቸው ማለት ለምሳሌ አንድ ባለሀብት ባንክ ተበድሮ ህንፃ ገንብቶ የባንክ ዕዳውን ከከፈለ በኋላ የተጣራ ገቢ ማግኘት በሚጀምርበት ጊዜ ስለሆነ ያኔ ብናስከፍል sense ሊያደርግ ይችላል። ወይም አንድ የመንግስት ሰራተኛ ተበድሮ መኖሪያ ቤት ገንብቶ ቢያንስ የብድር ዘመኑ ካለቀ በኋላ ዕዳው ነፃ በሚሆንበት ጊዜ ብናደርገው sense ሊያደርግ ይችላል እንጂ ቅድም የተከበረው የምክር ቤት አባላት ሲያነሱ እንደነበረው አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየውም። እና ይህንን በደንብ ብንነጋገርበት፣ መንግስት ቢያንስ 80 90% ወጪዎቹን መሸፈን ከቻለ በገቢ ሌላ ጫና ለምንድን ነው ማህበረሰባችን ላይ የምንከፍለው? ሁለተኛ፣ የመንግስት ሰራተኛና ዝቅተኛ ነጋዴዎችም ከዚህ ታክስ exempt መደረግ አለባቸው ተብሎ የተነሳውን ነገር እኔም ደግፈዋለሁ። በአጠቃላይ ግን እንዲያው እንደ መንግስት በንግዱ ማህበረሰብም ዘንድ ከፍተኛ የሆነ መማረር ተፈጥሯል። በተደራራቢ እየመጡ ባሉ በማህበረሰቡ ላይ በሚጣሉ ግብርና ታክሶች የሀገራችን ትልቅ የሚባሉ ኢንቨስተሮች በሚዲያ ሲሰጡት የነበረውን አስተያየት ሰምተናል። Afford አናደርገውም፣ አንችለውም፣ እንኳን ዝቅተኛው የማህበረሰብ ክፍል እኛም አንችለውም እና ሌሎች አማራጮችን ወደ ሌሎች ሀገሮች መሄድን ሁሉ እያሰብን ነው ብለው እንደ ኃይሌ ገብረስላሴ አይነት ኢንቨስተሮች ሲናገሩ ሚዲያ ላይ ሰምተናል። ስለዚህ እንደው ብናየው፣ ፍትሐዊነቱን በደንብ ብንነጋገርበት፣ መንግስትም ወጪዎቹን በገቢ ወደ መሸፈን ደረጃ ከተጠጋ ይህን አዲስ tax base ማስተዋወቅ ፍትሐዊ ነው ወይ? እኔ አይደለም ብዬ እከራከራለሁ። በጣም አመሰግናለሁ።